السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا ربي أعني وسددني وألهمني رشدي وقني شر نفسي. ثم أما بعد። ይህ ክፍል 58 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ከዛሬ ጥያቄዎች የመጀመሪያው ከሶላት ሩክኖች መሃል አንዱ ቢረሳ በሰጅደተ ሳሁ ይስተካከላልን የሚል ጥያቄ ነው። እንደሚታወቀው ሶላት ሸርጥ፣ ዋጅብና አርካን የሚባሉ አካሎች አሉት። እነዚህ ወሳኝ የሚባሉ ሶላት ውስጥ ከመግባታችን በፊት እየሰገደን ሳለም ሊሟሉ የሚገባቸው ነጥቦችን አሟልተን ጠብቀን ከሰገደን አላህ ተባረከ ወተዓላ ሶላታችንን ይቀበላል። እነዚህ ከጎደሉ ሶላቱ ተቀባይነት አይኖረውም፣ አልያ ጉድለት ይኖረዋል። የሶላት ሸርጥ ከሚባሉ ነገሮች መሃል አንዱን ያጎደለ ሰው፣ እየቻለ የተወው ሰው ሶላቱ ተቀባይነት አይኖረው። እንደዚሁ ደግሞ የሶላት ግዴታ ከሚባሉ ነገሮች ውስጥም አንዱን ሆን ብሎ የተወሰው ሶላቱ ተቀባይነት አይኖረውም። አርካን የሚባሉም አሉ፣ የሶላት ማዕዘን ማለት ነው። እነዚህንም የተወሰው ሆን ብሎ ከሆነ ሶላቱ ተቀባይነት አይኖረውም። ከሶላት አርካኖች መሃል ፋቲሓ፣ ሩኩዕ፣ ስጁድ፣ ከሩኩዕና ከስጁድ መነሳት፣ የመጨረሻው ተሸሁድ አተሕያቱ የሚጠቀሱ ሲሆን እንደዚህ አይነት የሶላት ሩክን የሚባሉ ነገሮችን ሆን ብሎና አውቆ የተወሰው ያጎደለ ሰው ሶላቱ ሙሉ አይሆንም። በመርሳት የሶላት ዋጅባት ከሚባሉ ነገሮች መሃል አንዱን እንደተወሰውም በስጁድ ሳሁ መጠገን አይችልም። በስጁድ ሳሁ የሚጠገነው የሶላት ዋጅባት ግዴታ ከሚባሉ ነገሮች መሃል ሊጠቀስ የሚችልን ነገር በመርሳት የተው እንደሆነ ነው። ለምሳሌ የመጀመሪያው አተሕያቱ ከሶላት ዋጅቦች ግዴታዎች መሃል አንዱ ነው። ረስቶ አንድ ሰው ተነስቶ ቀጥ ብሎ ቢቆም ባለበት ቀጥሎ መጨረሻ ላይ ስጁድ ሳሁ በማድረግ ማስተካከል ይችላል። አንድ ሰው ግን ፋቲሓን ቢተው ስጁድ ሳሁ አድርጌ አስተካክሏለሁ ብሎ መቀጠል አይችልም። የሶላት ሩክን የሚባሉ ነጥቦችን የተወሰው ስህተቱ በሰጅደተ ሳህው ብቻ ሊስተካከልለት አይችልም። ያበላሸውን ያጎደለውን ነገር አስተካክሎ ነው ከዛ በኋላ ሰጅደተ ሳህው ማድረግ የሚጠበቅበት። ሌላኛው ጥያቄ ሶላት ስሰግድ ተክቢራ አድርጌ ፋቲሓን ሳልቀራ ቀጣይ ሱራ ስቀራ ሳስታውስ አንዳንዴ በመካከል አሰላምቼ እንደገና ንያ አድርጌ እሰግዳለሁኝ። አንዳንዴ ተመልሼ ፋቲሓንና ቀጣዩን ሱራ ቀርቼ እሰግዳለሁኝ። በዛው ከቀጠልኩኝ ስጁድ ሳህው ነው ማድረግ ያለብኝ ወይስ አሰላምቶ እንደገና መቀጠል? አብራሩልኝ የሚል ጥያቄ ነው። በመጀመሪያ ደረጃ የሶላት መክፈቻ የሆነው ተክቢረቱል ኢሕራም ይደረጋል። ከዛ በኋላ የቻለ ሰው የመክፈቻ ዱዓ ዱዓ ሊስትፍታህ ያደርጋል። ከዛ በኋላ ፋቲሓ ተቀርቶ ከፋቲሓ በኋላ ሱራ ይቀራል። ፋቲሓን ሳይቀራ የቀራ መስሎት አስቀድሞ ሱራ የቀራ ሰው እንዳስታወሰ የሚቀራውን ሱራ በማቆም ፋቲሓን መቅራት ነው የሚጠበቅበት። ፋቲሓን ሳይቀራ ሱራ የቀራ ሰው ይሄን ብቻ በመሳሳቱ ሶላቱን ሊያቋርጥ አይገባውም። እንዳስታወሱ ተመልሶ ፋቲሓን መቅራት፣ ከዛ ካጠናቀቁ በኋላ ሌላ ሱራ መቅራት ነው። ለእንዲህ አይነቱ ስህተት ስጁድ ሳህው ማድረግ ግዴታ አይደለም፣ ቢደረግም ችግር የለም። ሌላኛው ጥያቄ ዚክር ማድረግ በሰብሓ ይቻላልን? በግራ እጅ ማድረግስ የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም ዚክር ያደርጉ የነበረው በእጃቸው ጣቶች ነው። በእጃችን ጣቶች ዚክር እንድንቆጥርም አዘዋል። የቅያም ቀን ይመሰክራሉም ብለዋል። ሱናውና በላጩ የተሻለው በጣቶች ዝክርን መቁጠር ነው። በሱብሓ ማለትን መተው ነው። ከጊዜ በኋላ የመጣም ነው። ባለንበት ጊዜ በተለይ የሶፊዮችና መሰል አቋም ያላቸው ሰዎች መገለጫም ጭምር ተደርጎ የሚወሰድበት ሁኔታ አለ። መነሻውና አጀማመሩ ከሌላ እምነት ተከታዮች እንደሆነም ጭምር የገለጹ ጥናት ያደረጉ ዑለሞች አሉ። ለመሆኑም በሱብሓ ወይም ሙስባ በሚሉ ሰዎች ከማድረግ ይልቅ በእጅ ማድረጉ የተሻለ ነው። ሱብሓን መጠቀሙ ኺላፉል አውላ ነው ተብሏል። በእጅ ዝክር በሚደረግበት ጊዜ በግራ ነው በቀኝ የሚደረገው ወይስ በሁለቱም ይቻላል? ረሱሉ ዓለይሂ ሰላቱ ወሰላም በቀኝ እጃቸው ዝክርን ይቆጥሩ እንደነበረ ነው ሶሒህ ሐዲስ ላይ የተነገረው። አንድ ሐዲስ ላይ በግራ እጃቸውም ጭምር ዚክር ይቆጥሩ እንደነበረ ተነግሯል። ወላኪን የሐዲስ ሊቃውንት ሻዝ እንደሆነ ብዙሃን የሐዲስ ዘጋቢዎችን የሚኻልፍና የሚጻረር ዘገባ እንደሆነ በመግለጽ ዚክር የሚቆጠረው በቀኝ ብቻ ነው ብለዋል። ሌላኛው ጥያቄ ረመዳን ላይ ጀናባ ሳያወርዱ ስሁር በልቶ መታጠብ ይቻላልን የሚል ጥያቄ ነው። ነዓም፣ ነቢያችን ዓለይሂ ሰላቱ ወሰላም ከእናታችን አይሻ እንደዚሁ ከኡሙ ሰለማ እንደተነገረው ጀናባ ላይ ሆነው ፈጅር ጎህ ቀዶ ከዛ በኋላ ታጥበው ጾማቸውን ይከምሉ እንደነበረ ተነግሯል። ጀናባ ላይ ሆነው ጾም ጀምረው ከነጋ በኋላ ጎህ ከቀደደ በኋላ ገላቸውን ታጥበው ጾማቸውን ይከምሉ እንደነበረ ተነግሯል። ፈጅር አዛን ከማለቱ በፊት በቂ ጊዜ አግኝቶ ጀናባውን ማውረድ ያልቻለ ሰው ጀናባውን ሳያወርድ ጾሙን ነይቶ ከዛ በኋላ ገላውን ታጥቦ ሶላቱን ቢሰግድ ምንም ችግር የለም። ሌላኛው ጥያቄ ኢትዮጵያ ብር ነበረኝ፣ ዘካ ለመስጠት የእናቴ ወንድምና እህቷ ደሃ ናቸው። ግን ወንድሟ የአራጣ ብር እያነሳ ይጠቀማል። ደግሞም ሽርክ ይሰራሉ፣ ሶላትም አስተካክሎ አይሰግድም። እኔ ለእነሱ ደሃም ቢሆኑ አልሰጥም ብዬ ነበረ። ግን ሰዎቹ ስጫቸው ለእነሱ መስጠት ዝምድና መቀጠል ነው አሉኝ። ለእነሱ መስጠት ይቻላልን? አራጣውንም አይተውም፣ እንዴት ላደርግ የሚል ጥያቄ ነው። ዘካ ለማን መሰጠት እንዳለበት አላህ ተባረከ ወተዓላ በተከበረው ቃሉ ራሱ አብራርቶ ነግሮናል። ዘካ የሚሰጠው ለድሆች ነው፣ ለምስኪን ለአቅመ ደካሞች ነው፣ ዕዳ ላለባቸው ሰዎች ነው ብሎ አላህ 8 አይነት ዘካ የሚገባቸው ሰዎችን ዘርዝሯል። ይሄን መስፈርት የሚያሟሉ ከስምንቶቹ ውስጥ የሚመደቡ ከሆኑ ዘካን ለዘመዶች መስጠት ሱና እንደሆነ ፉቃሃዎች ገልጸዋል። ለዘመድ ሰደቃና ዘካን መስጠት ግዴታንም መወጣት ነው፣ ዝምድናንም መቀጠል ነው። ከወላጆች ከወላጆቻቸውና ከልጅና ከልጅ ልጆች ውጭ ይላሉ ዘመዶች ዘካን መስጠት የተሻለ ነው ለባዕድ ከመስጠት ይልቅ። ሙስሊሞች እስከሆኑ ድረስ ዘካ የሚገባቸው ድሆች እስከሆኑ ድረስ ዘካ ይሰጣቸዋል። አንዳንድ ወንጀሎችን መስራታቸው የሚያከፍር እስካልሆነ ድረስ፣ ሽርኩ ትልቁ ሽርክ ሆኖ ከእስልምና እስካላወጣቸው ድረስ ዘካን የመቀበል ዘካን የማግኘት ሐቃቸውን አይከለክላቸውም። ሪባ የሚበሉት ምናልባትም በድህነታቸው ሊሆን ይችላል። ሪባን እንዲተዉ ከመምከር ጋር፣ ዲናቸውን ከማስተማር ጋር፣ አላህን ፍሩ ከማለት ጋር አንዳንድ ወንጀልን ለሚሰሩ ደሃ ዘመዶች ዘካ መስጠት ይቻላል። ሽርክ የሚለውን በተመለከተ ሽርክ የተባለው ነገር ምንነቱ መታወቅ አለበት። በርካታ ሰዎች ወንጀልና ሽርክን ለይተው አያውቁም። ቢድዓና ሽርክን ለይተው አያውቁም። ትንንሽና ትልልቅ ሽርክን ለይተው አያውቁም። የሚሰራው ሽርክ ከትልልቅ ሽርክ እንደሚመደብ ከታወቀና ይህንንም አውቆ እንደሚሰራ ከተረጋገጠ ዘካ አይሰጠው። ዘካ የሚሰጠው ለሙስሊም ነውና። የሚሰራው ግን ወንጀል እንጂ ሽርክ ካልሆነ፣ የሚያከፍረውና ከእስልምና የሚያወጣውም ሽርክ ካልሆነ፣ የሚሰራውን ባለማወቅ ከሆነና ተነግሮት የሚያቆም ከሆነ ዘካ ይሰጠዋል። ሌላኛው ጥያቄ ሳውዲ ሳልመጣ በፊት ባንክ ቤት አካውንት በራሴ ከፍቼ ነበረ። አካውንት በራሴ ከፍቼ ነበር የመጣሁት።
ማለትም በወለድ ነበር ያስከፈትኩት። እዚህ ከመጣው በኋላ ግን በወለድ ማስቀመጥ ሐራም መሆኑን ሰማሁኝ። ኢንሻአላህ አሁን ግን ሰሞኑን ሀገር ለመግባት አስቤያለሁኝ። ገንዘቡን ካወጣሁ በኋላ ባንክ የወለደውን ምንድነው ማድረግ የሚገባኝ የሚል ጥያቄ ነው። እያንዳንዱ ሙስሊም ዲነል እስላምን የሚመለከቱ ወሳኝ የሚባሉ ህግጋትን ሊያቅ ሊማር ይገባዋል። እስላም ከሌሎች ሃይማኖቶች የሚለየው እውቀት ላይ የተመሰረተ ዲን ነው። ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ግዴታ ነው ብሎ የሚያስተምር ዲን ነው። ዲናችን ሙሉ የሚሆነውም እውቀት ሲኖረን ሐላልና ሐራምን ስናቅ ነው። የወለድ ሐራምነት በግልጽ ከሚታወቁ ነገሮች መሃል አንዱ ነው። ሆኖም ወለድ ውስጥ የገባ ሰው ሊቶበት አላህን ተባረከ ወተዓላ ምህረት ሊጠይቅ ይገባዋል። ወለድ ያለበት ባንክ ቤት ገንዘቡን ያስቀመጠ ሰው በወለድ መልኩ የመጣውን ትርፍ ገንዘብ ከገንዘቡ ለመገላገል በሚል ንያ ለአቅመ ደካማ ሊሰጥ ይገባዋል። ለአቅመ ደካማ በሚሰጥበት ጊዜ ሰደቃ ተብሎ መነየት የለበትም። አላህ ተባረከ ወተዓላ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም። ገንዘቡን አውጥቶ መጣሉ ተገቢ አይደለም። ባንክ ቤት ጥሎ መውጣቱም ምናልባት ሰዎች ለሌላ ዓላማ ምናልባትም ሙስሊሞችን የሚጎዳ ነገር ሊያደርጉበት ማገዝና ማመቻቸት ሊሆን ይችላልና ይዞ በመውጣት ለአቅመ ደካማ ከገንዘቡ በመገላገል በሚል ንያ መስጠቱ የተሻለ ነው። ወላሁ ተዓላ አዕለም። ሌላኛው ጥያቄ 300 ሪያል የተበደርኩት ሰው ነበረ። ብሩን ሳልመልስለት እሱ የሰው ሰራፍ ሰጥቶኝ 1600 ሪያል ወደ ሀገር እንዲልክልኝ ላኩት። ብሩ በመሃል ተበላ። አሁን 300 ሪያሉን ባልመልስለት ሐቅ አለብኝን? ሰራፉም የሱ አይደለም፣ ግን ለኔ የሰጠኝ እሱ ነው። ስጠይቀው ሁሌም ይስተካከላል ይለኛል። ብሩ አመት አልፎታል፣ ሊስተካከል አልቻለም የሚል ጥያቄ ነው። ሰራፉን ወይም የባንክ አካውንቱን በሚሰጥበት ጊዜ ጥንቃቄ ጎድሎት ከሆነና ቁጥር ተሳስቶ ከሆነ አሊያ ደግሞ ታማኝ ያልሆነን ሰው በበቂ መልኩ በተገቢ መልኩ በትክክል የማያውቀውን ሰው ሰራፍ ወይም የባንክ አካውንት ሰጥቶ ከሆነ መሃል ላይ የተፈጠረውን ክፍተት መሸፈንና መክፈልም ይጠበቅበታል። ለሱ ያለውን 300 ሪያልም መመለስ ግዴታ አይሆንም። በዛው እንዲሸፈን ይደረጋል፣ ይቻቻላል። እሱ ግን በቂ ጥንቃቄ አድርጎ ትክክለኛ አካውንት ሰጥቶ የሚታመንን ሰው መርጦ ከመሆኑም ጋር መሃል ላይ ካቅም በላይ የሆነ ችግር ገጥሞ ከሆነ لا يكلف الله نفسا إلا وسعها፣ የትኛውንም ነፍስ አላህ ካቅሟ በላይ አያዛትም አያስገድዳትምና እሱ መርጦ ባላደረገው ነገር የእሱ ብር አይበላም። ዕዳው ሊከፈለው ሊመለስለት ይገባል። ሌላኛው ጥያቄ እኔ ላገባ ነበረ። የማገባት ሴት ኒቃብ ትለብሳለች። እኔ ደግሞ ጀሰዷን ማየት እፈልጋለሁ። ምናልባት አካለ ስንኩል ልትሆን ትችላለች በሚል ነው። ይህ እንዴት ይታያል የሚል ጥያቄ ነው። እንዲህ አይነቱ አስተሳሰብ የተሳሳተና ከአንድ ሙስሊም የማይጠበቅ አስተሳሰብ ነው። አካሏ ላይ ችግር ከመኖሩ ጋር ደብቃኝ ሊሆን ይችላል ብሎ ትልቅ ጥርጣሬ ውስጥ ላይ ይዞ ትዳር ውስጥ መግባትም ተገቢና ትክክል አይደለም። ሒጃብን ሰውነት ላይ ያለን ጉድለት መሸፈኛ ነው ብሎ ማሰብም ጭምር ሊሆን ይችላል የኢማን ድክመት ያለባቸው ሰዎች ዘንድ። በሸሪዓ አንድ ወንድና ሴት በሚጋቡበት ጊዜ መተያየታቸው ተፈቅዷል፣ ተደንግጓል። በሚተያዩበት ጊዜም መስፈርቶች አሉ። እነዚህ መስፈርቶች ሊሟሉ ይገባቸዋል። ኒቃቡን በመግለጥ ፊቷን እንደዚሁ ደግሞ መዳፎቿና እግሮቿን ማየት ይቻላል። በተረፈ አባያዋን ጀልባቧን ማውለቅ ግዴታ አይደለም። ሌላኛው ጥያቄ ባልና ሚስት ኒካህ ሲያደርጉ አንቺም ሰርተሽ እኔም ሰርቼ ያፈራነውን ለሁለት ልንካፈል የሚል ሸርጥ ማስቀመጥ ከሸሪዓ አንጻር እንዴት ይታያል የሚል ጥያቄ ነው። ሁለቱ መጀመሪያ ላይ ከተስማሙና ድርሻቸው ምን ያክል እንደሆነ በሚካፈሉበት ጊዜ ምን ያክል እንደሚደርሳቸው ግልጽ በሆነ መልኩ በ percent ካስቀመጡ፣ የሚሰሩት ስራም በሸሪዓ የሚፈቀድ ከሆነ፣ አንዱ ሌላኛውን ካላታለለና ካላጭበረበረ ምንም ችግር የለውም፣ ይቻላል። እነማ የሚከለከለውና ተገቢ ያልሆነው አንዱ ምንም ሳይሰራ ሌላኛው ለፍቶ ደክሞ ያገኘውን ሀብት ግማሹን ልታካፍለኝ ወይም ይሄን ያክል ልትሰጠኝ ይገባል ብሎ መሞገትና መከራከር፣ በህግ አስፈራርቶ ገንዘቡን መቀማት የሚከለከለው ይሄ ነው። ሁለቱ ከተስማሙ፣ ሁለቱም የበኩላቸውን የሚችሉትን ካደረጉ፣ የሚሰሩት ስራ ሐላል ከሆነና በመሃላቸው ታማኝነት ካለ መካፈል ምንም ችግር የለም። ሌላኛው ጥያቄ ጓደኛዬ ጋር በተደጋጋሚ እየተጣላን እንታረቃለን። በቅርቡ ተጣልተን ተኮራርፈን ሳለ በእኔ ላይ እጅግ በጣም አሳፋሪ ህልም አይታ ነገረችኝ። እኔም በዛ ህልም የተነሳ ጨንቆኛል፣ ራሴንም ጠላሁኝ። ምን ይመክሩኛል? ምን ወንጀል ቢኖርብኝ ነው ይህን ህልም ጓደኛዬ ያየችልኝ የሚል ጥያቄ ነው። ህልምን በተመለከተ ሸሪዓችን ያስቀመጠው ስነ ስርዓት አለ። በዛ ስርዓት መሰረት ከተጓዘን ህልም አያስጨንቀንም፣ አይረብሸንም። ይሄን አደብ ካልጠበቀን በተለያየ መልኩ ህይወታችን ሊረበሽና ሰላም ልናጣ እንችላለን። ራሳችን ያየነውም ይሁን ሌሎች ያዩት ህልም መልካምና ጥሩ ከሆነ ጥሩን ነገር ልንጠብቅ፣ ለምንወደው ሰው እንጂ ከመንገድ ልንታቀብ ይገባናል። ያየነው ወይም ደግሞ ሌሎች ያዩት ህልም መጥፎ ህልም ከሆነ እንደማይጎዳን እርግጠኛ በመሆን በአላህ በመመካት ለማንም ሰው ከመንገር በመታቀብ ህልሙን ባየንበት ጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም በማለት ወደ ግራ እትፍ እትፍ ብለን ተኝተንበት ከነበረው ጎን ወደ ሌላ ጎን የዞረን እንደሆነ ያየነው ህልም ምንም እንደማይጎዳን ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ከምናውቃቸው ሰዎች ጋር ግንኙነት ያለውን ህልም ባየንበት ጊዜ ወይም በምናይበት ጊዜ ጥሩ ህልም ከሆነ ያየነው ልነግራቸው ልናበስራቸው ይገባል። መጥፎ ህልም ከሆነ ያየነው ዝም ልንል ይገባል። ለራሳችንም ህልም በምናይበት ጊዜ ጥሩ ነገር ከሆነ ያየነው መልካምን ነገር ልንጠብቅ ተስፋ ልናደርግ ይገባናል። መጥፎ ነገር ከሆነ ደግሞ ያየነው ቀደም ሲል የተጠቀሱ ስርዓቶችን ከመጠበቅና ተግባራዊ ከማድረግ ጋር ቸላ ብለን ልንተው ይገባል። እኛን የሚመለከት መጥፎ ህልም ሰዎች አይተው በሚነግሩን ጊዜም አዑዙ ቢላሂ ሚነ ሸይጣን ረጂም ልንል በአላህ ልንመካ፣ አንዳንዴ ህልም ከሸይጣንና ቅዠት ሊሆን እንደሚችል ልንገምት ይገባል። ሌላኛው ጥያቄ የምሰራበት ቤት የሺዓ ነው። ሰሞኑን ጥቁር ልብስ ለብሰው ልበሺ ሲሉኝ እኔ ሐዘን የለኝም አልኳቸው። እንዲሁም ምግብ ከውጭ ይመጣል፣ እነሱም ይወስዳሉ። እኔ አንዳንዴ ተቀብዬ እጥለዋለሁ፣ አንዳንዴ እበላዋለሁ። ይህ እንዴት ይታያል? ያረዱትንስ መብላት ይቻላል ወይ? በተጨማሪም ልጆቻቸው የሚማሩበት የሺዓ ትምህርት ቤት የማደርሳቸውና እንዲሁም እስኪጨርሱ ጠብቄ የማመጣቸው እኔ ነኝ። ትምህርቱን አብሬ ሆኜ ነው የሚማሩት። ይህስ እንዴት ይታያል? መግሪብና ዒሻንም እኔ ከዱባይ 30 ደቂቃ ለየት አድርጌ እሰግዳለሁኝ የሚል ጥያቄ ነው። ከሺዓዎች ጋር መቀራረብን መነካካትን መተውና መራቁ የተሻለ ነው፣ የግድ ሆኖ ካልተገኘ በስተቀር። የግድም ሆኖ ከነሱ ጋር በስራና በተለያዩ ምክንያቶች ሲገናኙ ዲን ላይ ተጽዕኖ የማያሳድሩ መሆን አለበት። በአጠገባችን ሶሐቦችን የማይሰድቡ መሆን አለበት። በአጠገባችን ሶሐቦችን የሚሰድቡ ከሆነ፣ ዲናችን ላይ ተጽዕኖ የሚያሳድሩ ከሆነ፣ እምነታችን ላይ ጥርጣሬ እንዲገባን የሚያደርጉ ከሆነ መራቅና መሸሹ ግዴታ ይሆናል። በመሰረቱ የምንሰራው ስራ ሐላል ከሆነ፣ የምንቀበለው የላባችንን ከሆነ ከማንም ጋር ልንሰራ እንችላለን፣ ከሙሽሪክም ከካፍርም ጋር። ነገር ግን እምነታችን ላይ ችግር የሚያስከትል ከሆነ፣ የምንሰራው ስራ ወንጀል ከሆነ፣ ወይም ደግሞ የምንሰራው ስራ ዙሪያው በወንጀል የተከበበና ይህን ስራ እየሰራን ወንጀል ምናይ ወንጀል ምንሰማ ከሆነ መራቁ ግዴታ ይሆናል።
ሺዓዎች ያረዱትን መብላትን በተመለከተ በዘመኑ ያሉ ሺዓዎች አብዛኞቹ ሙሽሪኮች ናቸው። ያ ሁሰይን እያሉ ነው የሚጠሩት። ወልዮች ገይብ ያውቃሉ ብለው ነው የሚያምኑት። ሆኖም እነሱ ያረዱትን መብላት አይቻልም። ልጆቻቸውን ትምህርት ቤት ማድረሱን በተመለከተ የሚማሩት ትምህርት ሙሉ በሙሉ የአዱንያ ትምህርት ብቻ ከሆነ ማድረሱ ችግር አይኖረው። ከነሱ ጋር መኖሩ ከላይ በጠቀስናቸው ሸርጦች መሰረት የሚቻል ሆኖ አብረው ከኖሩ ማለት ነው። ልጆችን ማድረሱ የሚማሩት ትምህርት ጋር የተያያዘ ነው። የሚማሩት ትምህርት ኩፍርና ሽርክ ካልሆነ ልጆችን ማድረሱ አብረው መቆየቱ መመለሱ ችግር አይኖረው። የሚማሩት ትምህርት ግን እምነት ነክ ሆኖ ሰሐቦችን መሳደብ፣ ቁርአን ተቀይሯል ማለት፣ አይሻ የምእመናን እናት የነቢ ባለቤት ዝሙት ሰርታለች ማለትን የያዘ የተለመደው የሺዓዎች ትምህርት ከሆነ ልጆችን ማድረሱ ከነሱ ጋር አብሮ መቆየቱ ይከለከላል። ምክንያቱም አላህ ተባረከ ወተዓላ በመልካም ነገር ተባበሩ፣ ተጋገዙ፣ በመጥፎ ነገር አትተባበሩ፣ አላህን ፍሩ ብሏልና። ሶላትን 30 ደቂቃ ለየት ማድረጉን በተመለከተ ለየት አድርጌ የሚለው ቃል ግልጽ አይደለም። 30 ደቂቃ አስቀድሜ ማለት ከሆነ የተፈለገው ያሉበት ሀገር አዛን ሳይወጣ ወቅቱ ሳይገባ 30 ይሁን 10 5 ደቂቃ አስቀድሞ መስገድ አይቻልም። ለየት አድርጌ የሚለው ቃል የተፈለገበት አዘግይቼ ማለት ከሆነ ከመግሪብ ውጭ ያሉ ሶላቶችን 30 ደቂቃ 40 ደቂቃ ለበቂ ምክንያት ማዘግየቱ ችግር አይኖረውም። ቋሚ ባህሪ ሳይደረግ ማለት ነው። መግሪብን በተመለከተ አንዳንዴ ወቅቱ ሊጠብ ስለሚችል 30 ደቂቃ ያክል ማዘግየቱ ተገቢ አይደለም። ይበልጥ የሚከፋው ማስቀደሙ ነው፣ የሶላቱ ወቅት ሳይገባ መስገዱ ማለት ነው። ማዘግየት ግን በጣም ካልበዛና ለምክንያት ከሆነ ሁሌ የሚደጋገም ካልሆነ ችግር አይኖረውም። የሶላት ወቅት ሲገባ ጠብቆ መስገድ፣ ፈጥኖ መስገድ ከመልካም ስራዎች መሃል አንዱ ነው። ማዘግየት ደግሞ የሶላቱ ወቅት እንዲወጣ ሰበብ ሊሆን ስለሚችል የተወገዘ ነው። ፈወይሉ ሊልሙሰሊን አለዚነ ሁም ዐን ሶላቲሂም ሳሁን የሚለው ሶላትን በማዘግየት የተፈሰረበት ሁኔታም አለ። ሌላኛው ጥያቄ ጓደኛ የምትሰራባት ሴትዮ ሽርክ ትሰራለች። ሩዝ፣ ቅመማ ቅመምና አንዳንድ ነገር አድርጋ ከልጆቿ ጋር ታጥበው ይደፋሉ፣ ጨውም ይረጫሉ። ከግቢ ውጪ የምታጸዳው ጓደኛዬ ነች። ይህ እንዴት ይታያል የሚል ጥያቄ ነው። ወንጀል መስሎ የታየንን ነገር ሁሉ ሽርክ ነው ማለት ተገቢ አይደለም። አስቀድመን ሽርክ ማለት ምን ማለት እንደሆነ ልናቅ፣ ሰዎች ይህን ድርጊት ለመፈጸም ያነሳሳቸው ነገር እምነታቸው ምን እንደሆነ ልንረዳ ይገባናል። መጥፎ ነው ብለን የምናምነው ነገር ሁሉ ሽርክ ነው ልንል አይገባም። ወላጆቼ ቤተሰቦቼ ሽርክ ይሰራሉ፣ ምንድን ነው የሚያደርጉት ሲባሉ ቡና ጀባ ይላሉ ይላል። ቡና ጀባ ማለቱ ብቻ ሽርክ ነው ወይ? ወይስ ቡና ጀባ በሚሉበት ጊዜ የሚጠቀሟቸው የሽርክ ቃላቶች አሉ? ይሄን ልብ ልንል ይገባናል። ወሀከዛ እዚህም ጋር በሩዝ መታጠብ፣ በቅመማ ቅመም መታጠብ፣ ጨው መርጨት ድርጊቱ ብቻ ሽርክ አያሰኝም። ነገር ግን ጨው በራሱ የመጥቀም የመጉዳት ኃይል አለው። ያለ አላህ ተባረከ ወተዓላ ቁድራ አላህ ሰበብ ሳያደርገው ሩዙም ይሁን ቅመሙም እንደዚሁ ብለው አምነው ከሆነ ነዓም ይሄ አላህ ሰበብ ያላደረገውን ነገር ሰበብ በማድረግ በተለምዶም ይሁን ሰዎች ዘንድ መድኃኒትነቱ ያልታወቀን ነገር መድኃኒት ነው ብለው በማመናቸው ነዓም እምነታቸው ላይ ችግር አለባቸው ይባላል። ሩዝ ውሃው እንደሚጠቅም ከተረጋገጠ ሰዎች በተለምዶ ካወቁት፣ ቅመማ ቅመምም እንደዚሁ ለቆዳ በሽታ ለተለያዩ ነገሮች ፈውስ እንደሆነ ከተረጋገጠ ይሄን ማድረጋቸው ብቻ ሽርክ አይባል። ጨው መርጨቱን በተመለከተ ጨው ጂኒን ያስወግዳል፣ በራሱ ጊዜ ችግሮችን የመቅረፍ ኃይል አለው ብለው አምነው ከሆነ ናም ይሄ ከአላህ ውጪ ባለ አካል ልብን ማንጠልጠል ነው። ሊነገራቸው ሊመከሩ ይገባል። ዕሙመን ሰዎች የሚሰሩት ወንጀል ሽርክ መሆኑን ሳናረጋግጥ ሽርክ ነው ልንል ሰዎችን በሽርክ ልንፈርጃቸው አይገባም። ሽርክ መሆኑ ከተረጋገጠ፣ ወንጀል መሆኑ ከተረጋገጠ ወንጀሉ ላይ መሳተፍ ይከለከላል። ከወንጀሉ ጋር ግንኙነት የሌለውን ስራ እየሰሩ ከእንዲህ አይነት ሰዎች ጋር አብሮ መኖሩ ችግር አይኖረውም። በላጭና የተሻለው ወንጀል ከሚሰራ ሰው ጋር አብሮ መኖርን፣ አብሮ መብላትን፣ አብሮ መስራትን መራቅና መጠንቀቁ ነው። ሌላኛው ጥያቄ እኔ ያለሁት ዱባይ ነው፣ ልጁ ኢትዮጵያ ነው። ኒካህ ለማድረግ ፈለገን። ወንድም ነበረኝ፣ ጫትም ይቅማል። ጊዜውን እያረዘመ አስቸገረኝ። ጫት አትቃም ስለው አንቺ ወሃቢያ ብሎ block አደረገኝ። የሰፈር ቃዲ አሉ፣ 200 ብር ተከፍሏቸው ኒካህ ያስራሉ፣ ጉቦ አይሆንም ወይ የሚል ጥያቄ ነው። ግለሰቡ ትክክለኛ ኒካህ አሳሪ ከሆነ እንደ ቃዲነቱ ለሱ ገቢ መደረግ ያለበት ገንዘብ ካለ ገቢ ማድረጉ ችግር የለውም፣ ጉቦ አይሆንም። ነገር ግን ሴት ልጅ ወላጆቿ አልድርም ካሉ፣ ወንድሞቿ አልድርም ካሉ፣ አጎቶቿ አልድርም ካሉ፣ ለሷ ኒካህ ሊያስሩ የሚችሉ ሰዎች ሁሉ ኒካህ አናስርም ካሉ ለሷ ኃላፊ ሆኖ ኒካህ የሚያስረው ህጋዊ የሆነ እውቅና ያለው ቃዲ ነው። በየመንደሩ ያለ 200 300 ብር እየተቀበለ ዞሮ ኒካህ የሚያስር ራሱን ቃዲ ያደረገ ሰው ሳይሆን ማለት ነው። ይህ ግለሰብ ትክክለኛ ህጋዊ ቃዲ ከሆነ ኒካህ ማሰሩ ችግር የለው። በገንዘብ እንዲያስር የተፈቀደለት ከሆነ በገንዘብ ያስራል። ደሞዝ የሚከፈለውና ወጪው የሚሸፈንለት ሆኖ በነፃ እስር ከተባለም በነፃ እንዲያስር ይደረጋል። በነፃ እስር ተብሎ ከሆነ የተመደበው ሊቀበል አይገባም፣ ሰዎችም ሊሰጡት አይገባም። ወላክን እዚህ ጋር ልብ መባል ያለበትና ብዙ ሰዎች እየፈጸሙት ያለው ስህተት በየመንደሩ የሚያገኟቸው ቃልቻ የሚባሉ ደረሳ የሚባሉ ሰዎችን እንደ ህጋዊ ቃዲ በመቁጠር አንዳንዶች ቤተሰብና ኃላፊ ያላቸው፣ ሌሎች ደግሞ ቤተሰቦቻቸው ሙስሊም ያልሆኑ አሊያ ደግሞ ሩቅ የሆኑ እንዲህ አይነት ሰዎችን ቃዲ ናቸው ብለው ኒካህ አስረናል ይላሉ። ይሄ ኒካህ አይደለም። አንደኛ ደረጃ ቤተሰብ ኃላፊ ያላትን ሴት ህጋዊ ቃዲ እንኳ ቢሆን ኒካህ ሊያስርላት አይችልም። ለሆዳቸው ለጥቅማቸው ብለው ቃዲ ነኝ የሚሉ ተራ ሰዎች ያሰሩት ኒካህ ሊሆን ቀርቶ ማለት ነው። በሁለተኛ ደረጃ ቃዲ የሚባለው የሙስሊሞች መሪ አሊያ ደግሞ የሙስሊሞች ጉዳይ የሚመለከታቸው አካላት የሾሟቸው ሰዎች ብቻ ናቸው ቃዲ የሚባሉት። ያሰሩት ኒካህም ትክክል ሊሆን የሚችለው። አማ ደረሳ የተባለ በሙሉ ወይም የመስጂድ ኢማም የተባለ በሙሉ የሙስሊሞች ቃዲ እያለ የሴቷ ኃላፊ እያለ ኒካህ ቢያስሩ ኒካህ ሊሆን በጭራሽ አይችልም። በዚህ መልኩ ቃዲ ነኝ ያሉ የሚያስሩ የሰውን ዲን የሚያበላሹ ሰዎችም አላህን ሊፈሩ ይገባቸዋል። ኒካህ የሚያስሩ ሰዎችም ለዲናቸው ሊጠነቀቁ ቀድመው ሊጠይቁ ሊያረጋግጡ ይገባቸዋል። ሌላኛው ጥያቄ እኔ ባለትዳር ነኝ። ሳገባ አክስቴ ጋር ስለነበረ የምኖረው ቃዲና የአክስቴ ልጅ ኒካህ አሳሰሩልኝ። አባት የለኝም። የልጁ ቤተሰቦችም በጊዜው አልነበሩም። አሁን እኔ ከቤተሰቦቹ ጋር እሄዳለሁኝ። ይህ እንዴት ይታያል የሚል ጥያቄ ነው። ከአክስትም ይሁን ከየትኛውም ሰው ጋር ማደግ ብቻ ያሳደጉ ሰዎች ኃላፊ ሆነው ኒካህ እንዲያስሩ በቂ ምክንያት አይሆንም። በመሰረቱ ያሳደገው አካል ኒካህ ማሰር የሚፈቀድለት ሰው እስካልሆነ ድረስ ማለት ነው። ያክስት ልጅ ኒካህ ማሰር አይችልም። ኒካህ ማሰር የሚችለው ከላይ ያሉት ከሌሉ አሊያ ያለ ምክንያት እምቢ ካሉ የአጎት ልጅ ነው፣ የአባት የወንድሙ ልጅ ማለት ነው። አባት ራሱ ከሌለ ወይም እምቢ ካለ የአባት አባቱ፣ እንደዚሁ ደግሞ የምታገባዋ ሴት ወንድሞቿ በአባት በኩል ያሉት፣ እንደዚሁ ደግሞ የአባቷ ወንድሞች ከሌሉ የአባት የወንድም ልጆች፣ የአጎት ልጆች ሊያስሩ ይችላሉ። አማ የአክስት ልጅ አክስት አሳዳጊ ብትሆንም ባትሆንም ኒካህ ማሰር አይችልም። ቃዲ የተባለውን በተመለከተ ቃዲው ቀደም ሲል እንደተጠቀሰው ህጋዊ ከሆነና ለሴቷ ኒካህ ሊያስሩ የሚችሉ ወንዶች በጭራሽ የሌሉ ሆነው ከሆነ ያሰረው ኒካሑ ትክክል ነው። ቃዲው ህጋዊ ትክክለኛ ቃዲ ካልሆነ አሊያ ደግሞ ከቃዲው በፊት ኒካህ ሊያስሩ የሚችሉ ሰዎች እያሉ አስሮት ከሆነ ኒካሑ ትክክል አይደለም፣ እንደገና መስተካከል ይኖርበታል። ማሰር የሚችሉ ወንዶች ካሉ እነሱ እንዲያስሩ ይደረጋል። ከሌሉ ደግሞ ሸሪዓ ፍርድ ቤት ተኬዶ ይታሰራል። ሌላኛው ጥያቄ እኔ አግብቼ ፈትቼ ነበረ። ሌላ ባል መጥቶ የስርያ ኒካህ ነው ብሎ ያለ ቤተሰብ ፈቃድ ኒካህ አደረገልኝ። ፈትነሽ ብለው ሁለት ሸሂዶች ጋር በመሆን አሁን እሱ ሌላ አግብቷል፣ እኔ አልፈልገውም እና እሱ ሲያገባ ኒካሑ ይወርዳል ወይ ወይስ እሱ አውፍ ማለት አለበት የሚል ጥያቄ ነው። ሴት ልጅ ያገባችም ይሁን ያላገባች ያለ ወልይ ያለ ኃላፊ ኒካህ ማሰር አትችልም።
ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የተኛዋም ሴት ያለ ወልይ፣ ያለ ኃላፊ፣ ያለ ምስክር ኒካህ ያሰረች እንደሆነ ኒካህዋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብሏል። አግብታ የፈታች ከሆነ ችግር የለውም አላሉ። ሆኖም አግብታ የፈታችም ይሁን እድሜዋ የገፋም ይሁን ወልይ ያስፈልጋታል። አባቷ ወይም ወንድሟ ወይም በፊት ከነበራት ትዳር ወልዳ ከነበረ ለአካለ መጠን የደረሰ 15 ዓመትና ከዛ በላይ እድሜ ያለው ወንድ ልጇ፣ እነዚህና ሌሎችም ለሷ ሊያስሩ የሚችሉ ሰዎች ከሌሉ በሸሪዓ ፍርድ ቤት ልትታሰር ይገባል እንጂ አግብተሽ ፈተሻልና ራስሽን ዳሪ፣ አግብተሽ ፈተሻልና የሆነ ማንኛውንም ሰው አወኪ ወይም ሁለት ምስክር ባለበት ብቻ ራስሽን መዳር ትችያለሽ በጭራሽ አይባልም፣ ስህተት ነው። በዚህ መልኩ የታሰረ ኒካህም ሊታደስ ይገባዋል። የኒካሁን መውረድ በተመለከተ እሱ ሌላ ስላገባ ብቻ ወይም ደግሞ አንቺ ስላልፈለግሽው ብቻ ኒካህ አይወርድም። ፍቺ ያለው በባል እጅ ነው። በበቂ ምክንያት ከሱ ጋር መኖር ካልፈለግሽ የሰጠሽን ማህር መልሰሽለት ኒካሁን እንዲያወርድ ማድረግ ትችያለሽ። አይ ካለ በሸሪዓ ፍርድ ቤት እንዲያወርድ ይደረጋል። ይህ ሳይደረግ እሱ ሌላ ስላገባ ብቻ ኒካሁ አይወርድም። ሌላኛው ጥያቄ እኔ አረብ ሀገር ነው ያለሁት እና ለማግባት ቤተሰቦቼን ሁለት ጊዜ ስጠይቃቸው አይሆንም አታገቢም ብሎ አለኝ አባቴ። ለልጁም ነገርኩት። ልጁም አንድ የመስጅድ አሰጋጅ ቃልቻ ነበረ። አባትሽ ተጠይቀው እምቢ ካሉ እኔ ኒካህ አስርልሻለሁ ብሎ ኒካህ አሰረልኝ። ከተጋባን 3 ዓመት ሆኗል። ይህ እንዴት ይታያል የሚል ጥያቄ ነው። አባት እምቢ ካለ ወደ አያት ይኬዳል። የአባት አባት ማለት ነው። እሱም እምቢ ካለ ወይም ከሌለ ወደ ወንድሞች ይኬዳል። ወደ ወንድሞች ልጅ ይኬዳል። ከዛ በኋላ ወደ አጎት ይኬዳል። ወደ አጎት ልጆች ይኬዳል። እነዚህ ሁሉ እምቢ ካሉ ነው ወደ ቃዲ የሚኬደው። ቃዲውም ደግሞ ቀደም ሲል እንደተጠቀሰው ትክክለኛ ቃዲ መሆን አለበት። የመስጂድ ኢማም መሆኑ ብቻ ቃዲ አያስብለውም። ደረሳ መሆኑ ቃልቻ መሆኑ ብቻ ቃዲ አያስብለውም። እማ የሙስሊሞች መሪ የሾመው አሊያ ደግሞ የሙስሊሞችን ጉዳይ የሚመሩ ሰዎች የሾሙት ቃዲ ሊሆን ይገባል። በተረፈ ማንኛውም ሰው ቃዲ ነኝ ያለ ኒካህ ሊያስር የሰዎችን ዲን ሊያበላሽ አይገባው። በዚህ መልኩ ኒካሁ ከታሰረ 3 ዓመት ቢሆነውም እንደገና መታሰር ይጠበቅበታል። በሐራም በዚና እንደተገናኘ ሰው ለ3 ወር ወይም ለ1 ወር ወይም 3 የሐይድ አይታ እስክትጠራ ድረስ ተራርቃችሁ ኑሮ አይባል። እነማ የሴቷን ኃላፊ ከሁለት ሰዎች ጋር በማስቀመጥ ኒካህ አስሮ ወዲያውኑ አብሮ መኖር ይቻላል። 3 ወር ተራርቃችሁ ኑሩ የሚባለው ግልጽ በሆነ በሐራም በዚና ለተገናኘ ሰው ነው። የሚቻል መስሏቸው ትክክለኛ ኒካህ መስሏቸው ኒካህ ያሰሩ ሰዎች ኋላ ላይ ስህተት መሆኑን ካወቁ ከነሱ የሚጠበቀው ወዲያውኑ ማስተካከል ነው። ካስተካከሉ በኋላ ከሰዓታት በኋላም ይሁን ከቀናት በኋላ አብረው መሆን ይችላል። ሌላኛው ጥያቄ በሰፈራችን ምንም አይነት የዲን እውቀት የለንም። እኔም አረብ ሀገር ከመጣሁ በኋላ ነው ዲኔን ያወቅኩት። አልሐምዱሊላህ እህቶቼም ዲን እንዲያውቁ ስለፈለግኩኝ እኔ ጋር ላስመጣቸው ፈልጌ ነበረ። መሕረም የላቸውም፣ ይቻላል ወይ የሚል ጥያቄ ነው። ባለንበት ሀገር ምንም አይነት የዲን እውቀት የለም ብሎ መደምደም ይከብዳል። በሁሉም ሀገር በሁሉም አካባቢ አላህን የሚያውቁ በትንሹም ቢሆን እውቀት ያላቸው ሰዎች ይኖራሉ። እኛ ላናቃቸው እንችላለን። ያሉበትን መንደር ላናቅ እንችላለን። ስለዚህ ልንጠይቅ ልናጣራ ይገባናል። ያለንበት መንደርና አካባቢ ላይ ዑለሞችን አላገኘንም ማለት ደግሞ ቀጥታ ወደ ውጭ ሀገር መሰደድ እንድንችል በቂ ምክንያት ይሆናል ማለት አይደለም። ያለንበት ከተማና አካባቢ ላይ ከሌለ ቅርብ ወደሆነ ከተማና አካባቢ ተኬዶ ትምህርት ይቀሰማል። ወደ ዋና ከተማ ተኬዶ ትምህርት እውቀት ይፈለጋል። ያለውን ችግር በትንሹ መፍታት እየተቻለ መሕረም የሚያስፈልገው ረዥም ጉዞ መሄድ ተገቢ አይደለም። ሴት ልጅ ያለ መሕረም መሰደድ በዲኑ አይፈቀድላትም። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይህ እንዳለ ሆኖ ባለንበት ጊዜ ዒልም ማግኛ መንገዶች ቀለዋል። ፍላጎቱ ካላቸው ሙሉ ክታቦችን የያዙ የድምፅ ደርሶች አሉ። እነዚህ እንዲያደምጡ ማድረግ ይቻላል። ሀገር ውስጥ የተለያየ ቦታ መድረሳዎች ያሉበት ሁኔታ አለና አፈላልጎ ወደዛ ሄደው እንዲማሩ ማድረግ ይቻላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን በሌላ ጊዜ እንመለሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።